የአዲስ አበባ ቤቶች ኮርፖሬሽን ደግሞ በክረምት የበጎ ፍቃድ መርሃ ግብር 150 ቤቶችን እድሳትን አስጀምሬያለሁ ብሏል። በልደታ ክፍለ ከተማ ወረዳ 5፣ ወረዳ 7 እና ወረዳ 8 በአጠቃላይ የስምንት ቤቶች እድሳት ማስጀመሪያ ፕሮግራም ላይ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት እንዳሉት፣ ሀገራችን ከገጠማት ችግር አንጻር ለመከላከያ ኃይላችን ከምንሰጠው ድጋፍ በተጨማሪ ልማታችንን በማፍጠን የተቸገሩ ወገኖችን በመርዳት የመተሳሰብ ባህላችን ሊጎለብት ይገባል ብለዋል። በ20/80 እና 40/60 የጋራ መኖሪያ ቤቶች መርሃ ግብር እየተገነባ ከምንሰጠው አገልግሎትም በተጓዳኝ ችግረኛ ወገኖችን መርዳት እንደሚያስፈልግም ተናግረዋል።
የክረምት በጎ ስራ መርሃ ግብር በየዓመቱ በቤቶች ልማት ኮርፖሬሽን የሚከናወን ተግባር ነው። በዚህ ዓመት ልዩ ትኩረት ሰጥተን እየሰራን ያለ ነው። አንደኛ እቅድ ተደርጎ እየተወሰደ ያለው የመከላከያ ሰራዊት ጎን ሆነን ድጋፍ ማድረግ ነው። ስለዚህ በዚህ ውስጥ በርካታ ስራዎች አሉ። የደም ልገሳ፣ የገንዘብ መዋጮ ከደሞዙም ጭምር ሰራተኛው እስከ ቅርንጫፍ ያለው፣ ከማዕከል እስከ ቅርንጫፍ ያለው ሰራተኛ ይህን አስተዋጽኦ እያደረገ ነው ያለው። ከዚህ ጎን ለጎን ደግሞ በልማቱም እንደተለመደው በተለይ የደቀቁ ቤቶችን፣ በከተማ ውስጥ ያሉ የደቀቁ ቤቶችን የማደስ ስራ በሁሉም ክፍለ ከተሞች ላይ እየተሰራ ነው ያለውና አሁንም ዛሬ ያያችሁት በተመሳሳይ መልኩ ልደታ ክፍለ ከተማ ላይ ሁለት ወረዳዎች ላይ እያየን የእድሳት የተለዩትን ቤቶች የእድሳት ፕሮግራም ነው። እንግዲህ ቤቶቹ እንዳያችኋቸው በጣም የደቀቁና ሰው ሊኖርባቸው የማይችሉ ቤቶች ናቸው። እነዚህን እየለዩ የማደስ፣ በተመሳሳይ እኛ በጀመርነው ደግሞ ሌሎች ተቋማትም ተመሳሳይ ስራ እንዲሰሩ ለማድረግ ጥረት እያደረግን ነው።